እኔ ምንም ሙያውን ካለመረዳት ነው የሚመስለኝ። ይህም ንግግራቸው ልክ አይደለም። አንድ የዩኒቨርሲቲ lecturer 4 credit 5 credit አይደለም፣ አንድ credit ለማስተማር ስንት ሰዓት ያነባል ካለመረዳት ነው። ይሄ የፋብሪካ ስራ አይደለም። ማሽን አስነስተህ ስታንቀሳቅስ 8 ሰዓት መዋል አይጠበቅብህም። ልክ ፋብሪካ ቢሆን እንደሱ ነው የሚሆነው አይደል? ሌላ ከኋላ ማሰብ መዘጋጀት የሚገባህ ነገር የለም። Already ሰልጥነሃል ማሽኑን ለማንቀሳቀስ። Button ትነካለህ። ይፈትልም ከሆነ ይፈትላል፣ ይቆርጥም ከሆነ ይቆርጣል። ልክ ሰዓት ሲደርስ ዘግተው ትሄዳለህ። ከዛ የራስን ኑሮ ነው የምትኖረው። የዩኒቨርሲቲ lecturer ኑሮ እሱ አይደለም። Class ውስጥ አንድ ሰዓት ለመቆም ስንት ሰዓት ያነባል ግምት ውስጥ መክተት ያስፈልጋል። የእውቀት ስራ ነው፣ የንባብ ስራ ነው። ሁሌ ራስን update ማድረግ፣ ማንበብ፣ መመራመር ምናምን የሚፈልግ ስራ ነው። So እኔ ስለ የትኛው የዩኒቨርሲቲ መምህር እንዳወሩ ራሱ ግራ ይገባኛል። ምናልባት አንዳንድ ዝም ብሎ ለካድሬ ማሰልጠኛ ምናምን የተቋቋሙ ዩኒቨርሲቲዎች ላይ እንደዛ ከሆነ አላቅም። የተማርንባቸው ዩኒቨርሲቲዎች ግን እንደዛ አይደሉም። ከሚሰሩት ስራ አንጻር የሚከፈላቸው ደሞዝ አሳዛኝ ነው። እኔ 2007 ዓመተ ምህረት አስታውሳለሁ። 2006 ነው ማስተርሴን የጨረስኩት። 2007 ዓመተ ምህረት አንድ ቦታ NGO ነው፣ የዩኒቨርሲቲ ዶክተሮችን መቅጠር ፈለጉና በደሞዛቸው ማነጻጸሪያ ለማድረግ እኔን ጠየቁኝ። እስቲ ጠይቅ፣ የዩኒቨርሲቲ መምህራን ደሞዝ ስንት ነው ጠይቅ ተባልኩኝ። ከዛ ደወልኩኝና ቀጥታ ዶክተሮቹን መጠየቅ shame ይዞኝ coordinator ጋር ነው የደወልኩት። ስንት ነው ደሞዝ የሚያገኙት ስለው እነ ዶክተር እንትና ስም ጠቅሼ ነው የራሴን department ስጠይቅ ደሞዛቸው 5,000 ነው፣ አሁን የቤት 1,000 ብር ተጨምሮላቸው 6,000 ነው ሲለኝ ብታምንም ባታምንም አንድ ወር ሙሉ depressed ሆኛለሁ። ለምንድነው depressed የሆንኩት? የኔን ወረቀት ያርምልኝ የነበረው ዶክተር አሰፋ ቅዳሜና እሁድ አያውቅም። አርብ ሰጥቼው or ቅዳሜ ሰጥቼው እሁድ ዕለት አንብቦ ሰኞ ይሰጠኛል። You see፣ አሞት አስታውሳለሁ። አሞት እንዳይዘገይብኝ አርሞ ቢሮ በመልእክት ሰጥቶኝ ያውቃል። እና I became depressed። የኔን ወረቀት ቅዳሜና እሁድ አሞት ምናምን እየተከታተለ ከስር ከስር ያርምልኝ የነበረው በዚች ደሞዝ ነው። Can imagine፣ አሁን ተሻሽሎ አስራ ምናምን ሺህ ነው፣ 13 ሺህ 14 ሺህ ምናምን። እንግዲህ ታክሱ ምኑን ስታነሳለት 10,000 ብር ከደረሰው ብዙ ነው። 10,000 ብር ምንድን ነው እስቲ ንገረኝ። ቤት ክራይ ስንት ነው? ዝም ብለህ አንድ ክፍል ቤት ክራይ ስንት ነው? ሌላውን ትተህ ነው። So እና እነዚህ ሰዎች እየከፈሉት ያለውን መስዋዕትነት እንኳን ቢያንስ recognize ማድረግ አለብህ።
ብሎ ደረጃቸውን እንትን አራት 5
ልክ ነው፣ አገሩ ድሃ ነው፣ በሚገባቸው ደረጃ መክፈል ላይችል ይችላል። ኢትዮጵያ በዛ ልክ ላትከፍል ትችላለች። መክፈል አልቻለችም ማለት ሰዎቹ አይገባቸውም ማለት ግን አይደለም። ሰዎቹ እየተቸገሩ አይደለም ማለት ግን አይደለም። Can imagine፣ የ credit hour ማስተማር ብቻ እኮ አይደለም፣ ወረቀት እኮ ያማክራሉ። የማስተርስ ወረቀት አለ፣ የ first degree አለ፣ የ PhD ወረቀት አለ፣ እንደየደረጃቸው consult የሚያደርጉት you see፣ ያንን በቤታቸው ጭምር እየወሰዱ ነው የሚሰሩት። እንትን ቢሮ ውስጥ መቀመጥ አለመቀመጣቸው is not an issue። Library ሊሆን ይችላል እያነበበ ያለው ዶክተር፣ ቤቱ እያነበበ ሊሆን ይችላል፣ የትም wherever። አሁን ሁኔታው ግድ አይልም። Face to face even class ራሱ በኢንተርኔት ብትሰጥ ችግር የለውም። እዚህ ነው እንጂ face to face የምትገናኘው። ሌላው ዓለም እኮ በኢንተርኔት ነው communicate የሚያደርግ ያለው። በኮቪድ ጊዜ እዚህም ተጀምሮ ነበረ። So ማየት ያለብህ ስንት ሰዓት ዩኒቨርሲቲ ግቢ ውስጥ ይገኛሉ አይገኙም አይደለም issue። ምናልባት እሳቸው ይህን አይተው ይመስለኛል። አንድ ሰዓት ለማስተማር ግን፣ አንድ credit ለማስተማር ስንት ሰዓት ያ መምህር ንባብ ላይ ያጠፋል? በዚህ የትምህርት ጥራት ደግሞ ያሳስብሃል እኮ አይደል? ምን ያህል ሰዓት ያጠፋል ብለህ መጠየቅ አለብህ። እና በሚገባው ልክ delivery እያደረገ ነው ወይ ነው ሊያሳስብህ የሚገባው። ያን delivery የከለከለው ነገር ምንድን ነው ብለህ ማሰብ አለብህ። እና የመምህራን ብቻ አይደለም፣ እዚህ ሀገር ትልቁ ደሞዝ ከፋይ መሆን የነበረበት መንግስት ነው ብዬ ነው የማምነው። ምክንያቱም ትልቁ አገልግሎት ያለው በመንግስት ተቋማት ውስጥ ነው። የፈለግከው የቢሮክራሲ ድክም የሚያደርጉህ የሚያበሳጩህም የመንግስት ቢሮክራሲ ውስጥ ያሉ ሰራተኞች ቢሆኑም የተሻለ ደሞዝ ይገባቸዋል ብዬ አምናለሁ። ለምን? ትክክለኛውን አገልግሎት እየሰጡ ያሉ እነሱ ናቸው። ለዚህ አስተሳሰቤ ምናልባት NGO ምናምን የሚሰሩ ሰዎች ደስ ላይላቸው ይችላል።
እኔ ማምነው ይሄ ሀገር ከዚህ በፊትም ሻይ ቡና ላይ አንስቼው አውቃለሁ። ይሄ ሀገር ከውጭ ሊያገኝ የሚችለውን እርዳታ በሙሉ recurrent account ውስጥ ነው መክተት ያለበት ብዬ አምናለሁ። የደሞዝና አስተዳደራዊ ነገሮች ላይ ነው መዋል ያለበት ብዬ ማምነው። የትኛውም ዓለም ሊረዳን ከሆነ ሊረዳን የሚገባው ለቢሮክራሲ ለማሻሻል ቅድሚያ መዋል አለበት ብዬ አምናለሁ። ለምን ቢሮክራሲው ሲሻሻል ኢንቨስትመንቱ ይሻሻላል፣ ብዙ ነገር ነው የሚሻሻለው አብሮት። ለምን ከመንግስት ጋር ሳትሰራ መኖር አይቻልም። በየትኛውም የመንግስት መዋቅር ውስጥ፣ በየትኛውም የመንግስት ስርዓት ውስጥ ዜጎች የቱንም ያህል በሀብትም ያለ ሀብትም ያሉ ሰዎች ከመንግስት ሳይገናኙ ስራ መስራት አይችሉም። ስለዚህ የመንግስትን ቢሮክራሲ አሻሽለህ የተሻለውን ደሞዝ ለመንግስት ሰራተኞች ነው መከፈል አለበት ብዬ ማምነው። የ NGO በተቃራኒው የ NGO ስራ የበጎ ፈቃድ ስራ ነው መሆን ያለበት። ሰዎች ጥሩ ልብ ኖሯቸው ሰዎችን መርዳት ሲፈልጉ የሚሰማሩበት ዘርፍ ነው መሆን ያለበት። ብር target አድርገው የሚሰማሩበት አይደለም መሆን ያለበት። እና በመንግስት ደረጃ የፖሊሲ ለውጥ፣ የአቅጣጫ ለውጥ የሚያስፈልግ ከሆነ ከደሞዝ አንጻር የዚህ አይነት ለውጥ ያስፈልጋል ብዬ አምናለሁ። የእርዳታ የምናምን የበጎ ፈቃድ ነገሮች በሙሉ በበጎ ፈቃድ የሚሸፈኑ፣ መከፈል ካለበትም በአነስተኛ ክፍያ የሚሰሩ ነው መሆን ያለባቸው። እነዛ ጋር የሚጠፋው በጀት ወደ መንግስት ካዝና ገብቶ የመንግስት ሰራተኞች ደሞዝ፣ የዩኒቨርሲቲ መምህራን ብቻ አይደለም፣ አጠቃላይ የመንግስት ሰራተኛ ደሞዝ መሻሻልና መንግስት ትልቁ ከፋይ መሆን አለበት። የተሻለው የሰው ኃይል አለቦታው ሲባክን የምታየው በደሞዝ ምክንያት ነው ብዬ ነው የማምነው። ዩኒቨርሲቲ ውስጥ ጥሩ lecturer የሚወጣው ሰውዬ የሆነ ቦታ ህዝብ ግንኙነት ምናምን ሆኖ ለደሞዝ ሲል ያለሙያው ጊዜውን ያባክናል። Or የሆነ NGO ዳይሬክተር ይሆናል ምናምን። NGO direct የምታደርግ ከሆነ ጥሩ ልብ ስላለህ፣ ያንን ችግር ለመፍታት ለማገዝ ፍላጎት ስላለህ ነው እንጂ ለደሞዙ ስትል መግባት አለብህ ብዬ እኔ አላምንም። እና እዛ ጋም የተናገሩት በጣም ለመምህራኑ እኔ at least በሞራል ደረጃ ራሱ እንኳን uplift የሚያደርጋቸው ንግግር አልተናገሩምና ጥሩ አይመስለኝም።